ሰላም ጤና ይስጥልን፣ እንደምን አምሽታችኋል። ክቡራትና ክቡራን የአሻም ቲቪ ተከታታዮች፣ ከአሻም ቴሌቪዥን የምሽት ስፖርታዊ ዜናዎች ከዚህ ሰዓት ጀምሮ ወደ እናንተ የሚደርሱ ይሆናል። ከዜናዎቹ ጋር እኔ ምናሴ ሽጥላ አብራችሁ ቆያለሁ። አብራችሁን ነው። በሴቶች ፕሪሚየር ሊግ ነገ ሁለት ጨዋታዎች ይካሄዳሉ። የሁለተኛ ሳምንት የ2018 የኢትዮጵያ ሴቶች ፕሪሚየር ሊግ ነገ ዕለተ አርብ በሁለት ጨዋታዎች የሚካሄድ ሲሆን አዳማ ከተማ ከሸገር ከተማ ከረፋድ 4 ሰዓት ጀምሮ በአበበ ቢቂላ ስቴዲየም ሲካሄድ ከቀን 9 ሰዓት ጀምሮ ደግሞ የመጀመሪያ 3 ነጥቡን ያሳካው አዲስ አበባ ከተማ ከድሬዳዋ ከተማ ጋር የሚገናኝ ይሆናል። ዛሬ ረፋድ ከ4 ሰዓት ጀምሮ በተካሄደ ጨዋታ ቦሌ ክፍለ ከተማ አርባ ምንጭ ከተማን 2-0 ማሸነፍ ችሏል። የኢትዮጵያ ባህል ስፖርት ፌዴሬሽን 26ኛ ጠቅላላ ጉባኤውን በዛሬው ዕለት አከናውኗል። ኢትዮጵያ የመጀመሪያውን የአፍሪካ ባህል ስፖርት ፌዴሬሽን ፌስቲቫልን ለማዘጋጀት እድል ማግኘቷን ተመላክቷል። ተጨማሪ ዝርዝር አለን። የኢትዮጵያ ባህል ስፖርቶች ፌዴሬሽን 26ኛ ጠቅላላ ጉባኤውን በዛሬው ዕለት በጊዮን ሆቴል አከናውኗል። ፌዴሬሽኑ በጉባኤው የ2017 እቅድ አፈጻጸሙን በመገምገም ለ2018 እቅድና የፋይናንስ መመሪያ ለጉባኤው አቅርቦ አጽድቋል። ፌዴሬሽኑ በ2017 ካቀደው እቅድ በላይ ማሳካቱን የገለጹት የፌዴሬሽኑ ፕሬዚዳንት ወይዘሮ ህይወት መሐመድ ከስልጠናና ውድድሮች አንጻር በርካታ ስራዎችን መስራታቸውንም ገልጸዋል።
በዚህ ጠቅላላ ጉባኤያችን ላይ የ2017 እቅድ አፈጻጸማችን የቀረበው እንዲሁም የ2018 እቅድ እና የፋይናንስ መመሪያ ቀርበዋል። እንዲሁም ደግሞ የ2017 የኦዲት ሪፖርት ነው ማለት ነው። እንግዲህ የ2017 እቅድ አፈጻጸማችንን ስናይ በአብዛኛው ከእቅድ በላይ የተፈጸመበት፣ በጣም ጠንካራ ስራዎች፣ በርካታ ስራዎች የተሰሩበት፣ በተለይም ከስልጠና አንጻር ከባለሙያዎች ስልጠና ከክልሎች ጋር ከዩኒቨርሲቲዎች ጋር በመተባበር በርካታ ስልጠናዎችን የሰጠንበት ነው። በየክልሉ ደግሞ የክልል ፌዴሬሽኖቻችንን በመደገፍ ስልጠናዎችን ማብዛት፣ ስልጠናዎችን በየክልሉ በደንብ በእቅድ መስጠት እንዳለብን ነው የተሻለ ከዚህም በተጨማሪ እንትን ያልነው። ሌሎች የውድድርን በተመለከተ የውድድር ተሳትፎ አንድም 22ኛው የባህል ስፖርቶች ውድድርና 18ኛው የባህል ስፖርቶች ፌስቲቫል በደመቀ መልኩ ስኬታማ የሆነ ውድድር ነው ያካሄድነው። እሱም እንደ አንድ እንትን ነው። ሌላው ደግሞ መላው ኢትዮጵያ ተቋርጦ የነበረው መላው ኢትዮጵያ ውድድር ወደ ውድድር ሲመለስ የባህል ስፖርት ወደ ውድድር መግባቱ ትልቅ ስኬት ነው ማለት ነው።
የኢትዮጵያ ስፖርቶች ፌዴሬሽን የአፍሪካ ባህል ስፖርቶች ኮንፌዴሬሽን አባል ለመሆን እየሰሩ መሆናቸውን የገለጹት ፕሬዚዳንቷ ኢትዮጵያ ለመጀመሪያ ጊዜ የአፍሪካ ባህል ስፖርት ፌስቲቫልን ለማዘጋጀት እድል ማግኘቷንም ፕሬዚዳንቷ አንስተዋል።
የኢትዮጵያ ባህል ስፖርቶች ፌዴሬሽን ለመጀመሪያ ጊዜ በአፍሪካ የአፍሪካ የባህል ስፖርቶች ኮንፌዴሬሽን ጋር ግንኙነት ያደረግንበትና እንዲሁም በጣም እነሱም ደስተኞች ነው የመጀመሪያውን የአፍሪካ የባህል ስፖርቶች multi event ፌስቲቫል እንድናዘጋጅ እድሉን የሰጡን ጊዜ ነውና ስለዚህ እሱን ከሰራን ከዚህ የተሻለ በዓለም አቀፍ ደረጃም በአፍሪካ ደረጃም በአጭር ጊዜ ውስጥ ባህል ስፖርትን የማስተዋወቅ እቅዶቻችን እየተሳካ ነው ማለት ነው። የአባልነት already process ጨርሰናል። የአፍሪካ የ traditional ስፖርት ኮንፌዴሬሽን አባል ትሆናለች ኢትዮጵያ። እንደው መመስረት አልነበረብን ነው። ምክንያቱም 2018 ነው የተመሰረተው። ሰፊ ስራዎችን already እየሰሩ ነው። ግን እኛም በደንብ መስራት ስለምንችል በጋራ በደንብ አሁንም የምንሰራበት ነው የሚሆነው። ስለዚህ አሁን እድሉን ሰጥተውናል። Process እያደረግን ነው። ሚኒስትር መስሪያ ቤቱ ጋር በደንብ ተወያይተናል። ደስተኞች ናቸው። ፕሮግራሙ እንዲካሄድ ይፈልጋሉ። 2018 August ላይ ነው የሚካሄደው፣ የ2026 August ማለት ነው። ስለዚህ እሱን ካሁኑ ዝግጅት በደንብ እየሰራን እንገኛለን ማለት ነው።
ስፖርቱን ለማሳደግ ወደ ታች ወርዶ ትምህርት ቤቶች ላይ መስራት ያስፈልጋል ያሉት ፕሬዚዳንቷ በቀጣይ የታዳጊ ፕሮጀክቶችን በሁሉም ክልል ላይ ለማስፋፋት እንደሚሰሩም ተናግረዋል።
ይህን ስፖርት ትልቅ ደረጃ ላይ እናድርሰው ብለን ትውልድ ላይ መስራት ካለብን ትምህርት ቤቶች ላይ መስራት እንዳለብን ነው። በተለይ የትምህርት ቤቶች ታዳጊ ፕሮጀክት ላይ እንደ አዲስ አበባ ሞዴል እንደነበረ እዚሁም ላይ ተነስቷል። ለምን በሀገር አቀፍ ውድድሮች አይተ ከሆነ የአዲስ አበባ ታዳጊ ተማሪዎች ናቸው ውጤታማ የሆኑት በተለይ በ indoor game እና ይህንን በሁሉም ክልል ላይ መስፋት አለበት። በዋናነት በ2018 ከሚሰራው ስራ ውስጥ ታዳጊ ፕሮጀክቶችን በባህል ስፖርት መሰራት አለበት። የታዳጊ ፕሮጀክት የምዘና ውድድር ላይ ባህል ስፖርት መካተት አለበት የሚል ነው በጉባኤውም የተነሳው። ስለዚህ ሁሉም ወስዶታል። በቀጣይ እንደ ፌዴሬሽን ክትትልና ድጋፍ እናደርጋለን። ሁሉም ክልል ላይ የባህል ስፖርት ፕሮጀክቶች በደንብ መሰራት አለባቸው ትምህርት ቤቶች ላይ ማለት ነው።
ሊዮኔል ሜሲ የመጨረሻ ጨዋታውን በሀገሩ ያካሂዳል። አርጀንቲናው የስምንት ጊዜ ባላንዶር አሸናፊ የሆነው ሊዮኔል አንድሬስ ሜሲ በዓለም ዋንጫ ማጣሪያ የመጨረሻ ጨዋታውን በሀገሩ አርጀንቲና ሌሊት ላይ ያካሂዳል። ምድቧን በ35 ነጥቦች የምትመራው አርጀንቲና 17ኛ የምድብ ጨዋታውን ከቬንዙዌላ ጋር ዛሬ ሌሊት 8 ሰዓት ከ30 በስታዲዮ ማስ ሞኑሜንታል ስቴዲየም የምታካሄድ ሲሆን የኢንተር ሚያሚ የፊት መስመር ተጫዋች ሊዮ ሜሲ በሀገሩ የሚያደርገው የመጨረሻ ጨዋታ እንደሚሆንም ተመላክቷል። አርጀንቲና በቀጣይም የፊታችን ሮብ ሌሊት 8 ሰዓት ከኢኳዶር ጋር ጨዋታዋንም የምታካሄድ ይሆናል። ሊቨርፑል የተሳካ የዝውውር መስኮት በማሳለፍ በቀዳሚነት ተቀምጧል። ትራንስፈር ማርኬት ይዞት በወጣው መረጃ መሰረት በክረምት የተጫዋቾች የዝውውር መስኮት የአርኔ ስሎቱ ሊቨርፑል በዝውውር ገበያው የተሳካ ጊዜን በማሳለፍ የ A ደረጃን በማግኘት በቀዳሚነት ተቀምጧል። በዝውውር መስኮቱ የእንግሊዝ ሪከርድን ጭምር በማሻሻል አሌክሳንደር ኢሳክን ያስፈረመው ሊቨርፑል እንደ ፍሎሪያን ዊርትዝ፣ ፍሪምፖንግ እና ሁጎ ኢኪቲኬ የመሳሰሉ ተጫዋቾችን በማምጣት አስደናቂ የዝውውር ወቅት ማሳለፉም ይታወቃል። ከሊቨርፑል በመቀጠል ግራኒት ዣካን ጨምሮ 14 የሚደርሱ አዳዲስ ተጫዋቾችን ወደ ክለቡ የቀላቀለው አዲስ አዳጊው ክለብ ሰንደርላንድ በተመሳሳይ የ A ደረጃን በማግኘት በሁለተኝነት ሲቀመጥ፣ አርሰናልና ቶተናም የ A- ደረጃን በማግኘት በተከታይነት መቀመጥ ችሏል። ሊቨርፑል የክለቡን አካዳሚ ሊያድስ መሆኑ ተነግሯል። የመርሲሳይዱ ክለብ ሊቨርፑል በ20 ሚሊዮን ፓውንድ በጀት የክለቡን አካዳሚ ለማሻሻል በዝግጅት ላይ መሆናቸው ተገልጿል። አካዳሚው ከተከፈተ ከ27 ዓመታት በኋላ የሚደረግለት ትልቅ ማሻሻያ እንደሚሆን ሲገለጽ፣ ማሻሻያው አካዳሚው ባለፉት ዓመታት ለክለቡ ትልቅ ስኬት ላበረከተው አስተዋጽኦ እውቅና ለመስጠት መሆኑም ተዘግቧል። ሊቨርፑል ባለፉት 5 ዓመታት ከአካዳሚው ተጫዋቾች ሽያጭ ከ200 ሚሊዮን ፓውንድ በላይ ገቢ ማግኘቱም ተዘግቧል። ክቡራትና ክቡራን ተመልካቾቻችን ለምሽት ያዝናቸው የስፖርት ዜናዎች ይመስሉ ነበር። እኔ በዚያ በቃው። መልካም ምሽት።